አንዳንድ ሰዎች ግን ምን ነክቷችሁ ነው? እኔ በጣም ግራ የሚገባኝ ነገር ሁሉ አብርዱት እንጂ። እና ትላንትና ማርክ በሰራው ቪዲዮ በጣም ተገርም ያለው ማለት ነው። ማርክን እየሰደባችሁት ማለት የሆነ መጥፎ ነገር እየታየው ማለት ነው። እና ቤተሰብ ህይወት እኮ ይቀጥላል እንዴ! ህይወት እኮ በአንድ አይቆምም። ህይወት ብዙ ነገር ታስተምራለች፣ ብዙ ነገር ታመጣለች። አንዴ ታስደስታለች፣ አንዴም ትጥላለች እና ህይወት በአንድ ቦታ አትቀመጥም ማለት ነው። ሁሉም ነገር ያሰቡት ነገር እኮ ተስተካክሎ አይሆንም። እና ሲቀጥል ደግሞ ማርክ ያለው ልጅም አላችሁ ተብለዋል እንዴት ነው ብሎ ነው በጥያቄ የጠየቃት እንጂ ልጅቷ ልጅ አለን ብሎ መቼም አልተናገረም። ልጅ አለው፣ ልጅ አለው እና ማርክ ልጅ ደብቀዋል። በልጅቷ ከድሮም ያፈቅራታል፣ ድሮም ይወዳታል እና ያላችሁ አላችሁ። በዚህ አጋጣሚ ማርክ ፍቅረኛ አይነት እንኳን አላለም አይደለም ልጅ ሊኖራቸውና እና ህይወትም ልጀምር ነው ቢል እንኳን ያጣፍጥለት። እውነቴ ነው የምላችሁ፣ ይቅናለት፣ መንገዱ ጨርቅ ያደርግለት ማለት ነው። በጣም ጥሩ ልጅ ነው፣ መልካም ልጅ ነው እና ልጅቷም እንደዛም በጣም ትመቻለች። ቢያረግለትም በጣም ደስ ነው የሚለው ማለት ነው። ግን አንዳንድ ሰዎች ትገርሙኛላችሁ። ለአንድ subscribe ወይም ለሁለት subscribe ለተለያየ ነገር ብላችሁ ያልሆነ ነገር ስታወሩ በጣም ግርም ይለኛል። አሁን ትላንትና እሱ ያለው ልጅም አላችሁ ተብለናል ነው እንጂ ያለው ልጅ አለን አላለም። እና ሲቀጥል ደግሞ መቼው በመቼው ህይወት ሌላ ህይወት ውስጥ ገባ፣ ሌላ ህይወት እንዴ! ህይወት እኮ ይቀጥላል። እኔም በሆነ ነገ ህይወት ያማረ ነገር ባገኝ የተበላሸ ህይወት ዞር ቢል አላየውም። ምክንያቱም በቃ ሂደዋል ነበረ ሄዳ አለቀ። ሌላ ነገር እኮ የለም። እና እናንተ ብዙዋችሁ ይሄ ልጅ እንኳን እኮ አፈቅራታለሁ ወዳታለሁ ተዋወቋት እንኳን አላላችሁም እኮ። እስካሁን የሚሰሩት በጓደኝነት ትላንት ራሱ ያያችሁ ቢሆን እና ፍቅረኛ አለሽ ወይ ብሎ ጥያቄ ሲያቀርብላት በፊት ስትመልሽልኝ እንደ እኔ እንደ ኤፍሬም እንደ ቤካ ያለ ጓደኛ አይደለም እና የውስጥሽ የምትወጂው የምታፈቅሪው ለበኋላ ደግሞ የትዳር አጋርሽ የሚሆን አለሽ ብሎ ነው የጠየቃት እንጂ ፍቅረኛ ናት ወይም ደግሞ አብረን ተዋውቀናል ብሎ አብረን ነው ብሎ ምንም የተናገረ ነገር የለም። እና እሱ ያው አባባሉ እሱም ጓደኛ እንደሆኑ ነው የጠየቃት ማለት ነው። የትላንትና ጥያቄ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ አድርጉኝ በቅንነት ማለት ነው። መልካምነት ለራስ ነው፣ አይከፈልበትም። እና ማርክዬ ማለት ህይወት ይቀጥላል። ህይወት እንደዚህ በአንድ ቦታ አትቆምም። ውድ እህቶቼ ማለት ወንድሞቼ ማርክን የምትከታተሉት የምትወዱትም የምትጠሉትም ማለት እሱ ህይወት እጀምራለሁ ፍቅር እጀምራለሁ አላለም። ግን ብዙዋችሁ ራሱ እውነቴ ነው አይቻለሁ ከልጅ ጋር ራሱ ፈቶን ተቀናብሮ ማለት እዚህ ልጅ ያለኝ ብለዋል ማርክ ያላችሁም ሰዎች አላችሁ። እና ማርክ በእርግጠኝነት ልጅ ያለኝ አላለም። ያው እናንተ ናችሁ ቲክቶክ ሰፈር፣ እዚህ ዩቱብ ሰፈር ልጅቷን ልጅን አሳቅፋችሁ እና የሆነ artificial ውስጥ ከታችሁ ያመጣቻት እራሳችሁ ናችሁ ማለት ነው እንጂ ማርክ ልጅ አለኝ እና ከእሷ ብሎ አልተናገረም። እስካልተናገረ ድረስ እኛ ምን አይነት ወሬ ነው የምናወራው? ማለት አንዳንድ ነገር አንዳንዴ ለሰው ማሰብ አለብን። ማለት እንደዚህ ነገር መናገር የለብንም። ትላንትናም ራሱ የጠየቃት ጥያቄ በጥያቄው መሰረት ፍቅረኛ እንዳላት እናም ደግሞ ዘመደማሞች ትመስላላችሁ ተብያለሁ በውስጥም እንዴት ነው ነገሩ ብሎ ነው የጠየቃት እና ዘመደማሞች እንዳልሆኑ ጓደኛ እንደሆኑ እሷ ደግሞ ተማሪ እንደሆነች ነው የተናገሩት እንጂ ሌላ ልጅ ያለን የትዳር ህይወት እንቀጥላለን የፍቅረኛ ማሞች ነን ብለው ያወሩት ነገር ምንም ነገር የለም። እውነት ነው የምላችሁ እኔ ቪዲዮ እስከ መጨረሻው ሰምቼዋለሁ ማለት ነው። እኔ በነገራችን ላይ የማናቸውን ቪዲዮ አላሳልፈው። ለምን ለራሴም ስራ ስለምሰራበትም ከእነሱም እየሰራው እየሆነ እኔንም እየጠቀሙኝ ስለሆነ ቪዲዮያቸው እኔ አንድም ቀን አሳልፌ አላውቅም። ስራ እንኳን ቢኖርብኝ አስቀምጠውና በክፍት ሰዓቴ ነው ማየው ማለት ነው። ምክንያቱም ለምን ያለ ነገር ያሉት ነገር ማውራት አለብኝ እንጂ አስተያየት መስጠት አለብኝ እንጂ ከመሬት ተነስቼ የላሉትን ያልተናገሩትን ማውራት ስለማልፈልግ ማለት ነው። እና ለዛ ምክንያት እኔ ቪዲዮቸው እስከ መጨረሻ ነው ማየው ማለት አንዳንድ ሰዎች ብታረጋጉት ጥሩ ነው። ሲቀጥልም ደግሞ ለማርኬ እንደምታዩት ምስኪን ልጅ ነው። ለሴት ልጅ ደግሞ ክብር ያለው እውነት ነው። ለሴት ልጅ በጣም ነው ክብር ያለው። ሴት ልጅ እንዴት አድርጎ እንደሚንከባከብ እና ቢያ ያጣፍጥለት ይቀጥልበት። እውነቴን አሉ ብላችሁ እኔ ልጅም ቢኖረው በጣም ደስ ይለኛል። በጣም ደስተኛ ነው።
ፍቅርን ቢቀጥል ከእሷ ጋር በጣም ደስ ይለኛል። ለምን? ምክንያቱም ህይወት ይቀጥላል ማለት ነው። ማይቀጥል ነገር የለም። እዚህ ምድር እስካለን ድረስ ማንኛውም ነገር ቢበላሽብን ያን ነገር ተበላሽቶብናል ብለን እዛ ጋር መቆም የለብንም። ስራም ቢበላሽ ሌላ ስራ መፍጠር እንችላለን። ህይወትም ቢበላሽ ሌላ ህይወት መፍጠር እንችላለን። ያን እስካሰባችሁ ድረስ እኔም ብሆን በቃ ያለፈ ህይወት አልፏል። የሚመጣው ጥሩ ከሆነልኝ በጥሩ ነው የምቀጥለው እንጂ ቁጭ ብዬ ለምን አለፈ ብዬ ያንን አልጠብቅም። እና አንዳንድ ሰዎችም በመቼው ለምን እሷ በቃ ስሟን አልጠራም ለምን ተብሎ እያላቸው ያለ በቃ ከአንድ ሁለትም ተናግረዋል። እነዚህ ልጆች ማዩን ነገር ነው ብለዋል አይደል? እኛም ደግሞ መፋታት አለብን። እኛ ሁለታቸው ማናቸውም አንድ ላይ ቢሆኑ ምንጠላ ሰዎች የለንም። ሁላችንም ደስተኛ ነን። ግን እዛ ጋር እስካልሆነ ድረስ ህይወት እስካልተስተካከለለት ግዴታ ለምን ተብሎ እኛ መጠየቅ የለብንም። ሲቀጥልም ደግሞ አንዳንዳችሁ በሰው ህይወት መግባት የለባችሁም። በቃ ከወደዳችሁ ያመጡትን ቪዲዮ የሚለቁትን ቪዲዮ አይታችሁ አስተያየት መስጠት እንጂ ሌላ በእሷ እሷን ትተህ ለምን ያቺን ማለት አንችልም። እኔም ብሆን እናንተም ብሆን አንችልም። ምክንያቱም ህይወቱ የሚያውቀው የሚመራው የሚመርጠው እሱና እሷ ብቻ ናቸው ማለት ነው። እኛ እዚህ ጋር ስለተንጋጋን ያቺን ጠልተናል፣ እቺን ወደናል፣ ምንድን ነው ለምን እንደዚህ ብንል እኛ ነን እንጂ የምንደክመው እነሱ ሊያደርጉትም አይችሉም። አንድም ነገር ደግሞ ማንኛውም ነገር አላህ ፈጣሪ ሲለው ነው የሚያስተካክለው እንጂ እኛ ስላለን፣ እኛ comment ስለጻፍን፣ እኛ ስለተሰደብን፣ እኛ የሰውን ፎቶ ስለዘቀዘቅን ምንም ነገር የሚስተካከል ነገር የለም። መጀመሪያ ዋናው ነገር አላህና ፈጣሪ ብቻ ሲያስተካክለ ነው የሚሆነው ማለት ነው። ያ ካልሆነ ደግሞ ማንኛውም ነገር ሊበላሽ ይችላል። ማንኛውም ነገር ምክንያቱም እኛ ህይወታችን እሱ ነው የሚያሳምረን እንጂ በእኛ እጅ ቢሆንማ ህዝብ ለህዝብ ያልቅ ነበር። እውነቴ ነው የምላችሁ። እና እሱ እስካረገ ፈጣሪና አላህ እስካረጋቸው ድረስ አንድ ላይ ያርጋቸው ካለ ማንም መብታቸው ነው። መብታቸው እንድንከለከል አንችልም። ሲቀጥልም ደግሞ እኛ በእነሱ ህይወት መግባትም ጥልቅ ማለትም የለብንም። እና ያላሉት ነገር ደግሞ የገረመኝ ነገር ያላሉት ነገር አሉ ተናገሩ የምትሉ ሰዎች እኔ እንጃ ጤነኛ ናቸው አይደለም። ምክንያቱም ሰው የላለው ነገር አለ። በነገራችን ላይ እኛ ነን እንጂ አሉ ወጡ ገቡ እንላለን እንጂ እነሱ እኮ እውነቴ ነው የምላችሁ እርግጠኛ ነኝ comment ራሱ ጨርሰው እንደማያነቡ እርግጠኛ ነኝ። ለምን ያን ሁሉ ለዛ ሁሉ ምላሽ በቃ ብዙም ብዙም ጥሩ ጥሩ አስተያየት እንደሚመጣ በጣም መጥፎ መጥፎ አስተያየትም ይሰጣል፣ መጥፎ comment ም ይኮመታል። በዛ መሀል አንድ ነገር ካዩ ያው ስለሚናደዱና ስለሚቆጡ እውነቴ ነው የምላችሁ comment ኣችን ራሱ አያነቡም። እኛ ተመልካቾች ነን እውነት የምላቸው አንዳንዴ መዘዝ የምናመጣው ማለት ነው። ልጆቹ ያልሆነ ቦታ የምንከታቸው ማለት ነው። በቃ ከአንድ ሰው ጋር ካያችሁ ሆነ ብላ በቃ በአሁን ሰዓት እኮ እውነቴ ነው የምላችሁ አንድ ወንድ ከአንድ ሴት መሄድ የለበትም፣ እህቱ እንኳን ብትሆን ማለት ነው። ሴቷም ከወንድ ጋር መሄድ የለበት። አንድ ነገር የሆነ ነገር መጧ ይጣመሩ ይጨመሩ። ያንን ደግሞ መጣመራቸውን ሳናቅ እኛ ወደድናት እንደዚያ ናት የሚባል ነገር ቢቀር ነው የሚሻለው። እና ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ የሆኑኝ በያላችሁ በሰላም።